አስፈራሪኝ እንጂ እኔ ከዚህ ወዲያ ምንም ሊሆን አልችልም። ሞት ነው ቀናት አለ ተመጣ፣ እሱንም እፈልገዋለሁ። መኸር ነው የምፈልገው ሲጀምር።
ይኸውልሽ አሁን አንድ ነገር ልንገርሽ። ገንዘብ ከተበላሽ ገንዘቡ አላህ ስብሐነ ወተዓላ ለአንቺ ስላላለው ነው። ባልየው ከሞተ አላህ የረሃመው ጥሪ ደረሰው ሄደ። ሁላችንም ጥሪ ደርሰናል እንሄዳለን። ቀሪ ህይወታችንን እንዴት ብለን ነው መምራት ያለብን ነው ማሬ።
ምንም ቀሪ ህይወት የለኝም። ታሁን በኋላ ጨርሻለሁ። እናንተ ኑሩበት፣ እናንተ ኑሩበት።
አታገቢም ካሁን በኋላ?
እንትናም ብቻ ከሆነን የማገባው ታኮ።
ታኩር ጠረኛልሽ። አሁን እኔ እኮ ለጋብቻ ከሆነ ማመልከቻ እናስገባ ብለን ነበር። ደግሞ ይቅጠረኝ ስትይ ንያሽ ራሱ ዝብርቅርቅ ያለ እኮ ነው። አንቺ
አንቺ የመሆነሽ መጀመሪያ ተቀጥሬ አይቼኝ አቋሜን አይቶ ሁሉ ነገሬን አጥንቶ ነው እንጂ ዝም ብሎ እንደዛ ተብሎ እኮ ነው የሚገባው። ከዚያ ሲያይ ምንነትን ሲያውቀው ወደ ትዳር ይጠይቀኛል። ምንም ወዲያ አይገባሽም። አንቺ ምንሽ ነው አዚዛ እርጥብ ነሽ ገና ምን ትመስላለች?
እርጥብ ነሽ እንዴ? ይሄ የሚሸጠው ምግብ ነው እርጥቡ። ኢትዮጵያ ውስጥ እርጥብ የሚባል ሳንዱሽ አለኛ ከሆነ
አዎ፣ አሻሹ አሻሹ።
አንቺ ገና ጉድ ታሰሚኛል።
ይኸውልሽ መጀመሪያ እዛ እቀጠራለሁ። እዛ ተቀጥሬ ሁኔታዬን ያየዋል። ጸባዬን በደንብ ሲረዳው፣ አቋሜን ሲያየው፣ ሁኔታዬን ሲያየው ምናምን ወደ ትዳር ይገባል እንጂ ተውሎ ብዬ ወንድ አግባኝ ይላለሁ። እንዲ አዚዛ በሙጅ እንንጣ እንጂ ሀቢቢ ያ ሰላም።
ካላስ እኔ ልጻፍለት።
ጻፊለት። እኔ ማንም ይጻፍለት ማግኘት ብቻ ነው የምፈልገው። ደግሞ ለአንቺው እንዲያታረጊው አሳልፈሽ እንደ ስጭኝ።
አዚዛ ነው። እኔ የምላችሁ ይሄ ታዋቂ መሆን ማለት ምን ማለት ነው? እኔ ይሄ ታዋቂ ምን ጠቀመ?
አንቺ ምንድን ነው የሆዴ ሆዴን እያወራሽ እዛ የምታነቢው? ዝም ብለሽ እኔን አታወሪም።
ከአንቺ ጋር እኔ ወላሂ ላንቺ ብዬ ነው የገባሁት። አይ የታኩር ነገር አያሳስብሽ፣ ግን አንቺ እስከዛ ድረስ እሱም እኮ ይከታተልሻል፣ በቲክቶክ ይከታተልሻል። ተረ ካሁን በኋላ ስነ ስርዓት ያዣ። ታዲያ እንደ ጊዜ አንድ ጊዜ
እሱን ካወራሁን ስርዓቴን ይይዛለሁ።
በቃ እኔ ከዛሬ ጀምሬ እጽፋለሁ ወደሱ። የሀገር ግዛት ልጆች አሉ የማውቃቸው እሱን የሚያውቁ፣ ለእነሱ ነግራቸዋለሁ።
ሀገር ግዛት
ደሴ እኮ ሀገር ግዛት ሰፈር ልጅ ነው እሱ። ኧረ አንቺ የት ሀገር ልጅ ነሽ እንዴ?
ስንት የነገርኩሽ እኔ አሬራ ሰፈር ነኝ እያልኩሽ አይደል እንዴ?
አሬራ ሰፈር ከሆንሽ ታዲያ ደሴ ሀገር ግዛትን አታውቂም እንዴ? እውነትም ይች ልጅ አሬራ ሆናለች ወላሂ። እና ሀገር ግዛት
እሱም ብታገናኝ እዚሁ እኮ አውቃቸዋለሁ። የሀገር ግዛትን ስትይ ነው ሀገር ግዛት ደሴ ሀገር ግዛት ነው።
የሰፈሩ ልጆች አሉ፣ እዚህን አሉ፣ ደሴ እንትን ሪያድ አሉ። እነሱ ጋር እነግራቸውና አገናኙኝ እላቸዋለሁ። እንግዲህ ሰው በሰው ነው። ቦረና ቦረና እንግዲህ አሬራ ውስጥ አሬራ የሚባለው የቱን አሬራ ነው?
ሰው በሰው ነው።
አንቺ ሌላም ሀገር አሬራ አለ እንዴ? ደሴ የደሴውን ነው አይደል?
አዎ
እንግዲህ አዎ። ስለዚህ አንድ ሀገር ነን ማለት ነው።
እዛው እስከምትጠነክር ሽቶ ምናምን እሸጥና ተጠነከረች በኋላ ደግሞ ወደ ሌላ እናዞረዋለን። አሁን ገና ነው ያላቻ ብቻ ነው የሚሆነው።
አቡ አሚራንም ቢሆን እንልከዋለን። አሁን አቡ አሚራ መጥቷል family ዎቹ ጋር ስለሚያቅሽ አቡ አሚራንም አቡ አሚራም ስለሚያቅሽ ታኮርን
አቡ አሚራ እኮ ለዚህ ለውጭ ሀገር ሴቶች አለሁ አይልም እኮ አቡ አሚራ። ለአንድ ሰው እንኳ challenge ሰጥቶ አንድ ሰው ያላነሳ ሰው እኮ ነው አቡ አሚራ። አቡ አሚራ ምን ያውቃል? ዶሮ በውጭ ቁጭ አቡ አሚራ ዘንድ አታደርሽልኝ። እኔ ታኩር ዘንድ ቀጥታ ታኩር ዘንድ ነው።
ኧረ በህግ አምላክ ተይ፣ ስነ ስርዓት ያዥ።
ትራንዚት አልፈልግም። ቀጥታ።
እሺ በቃ እኔው እነዚህ comment የሚጽፉ ሰዎች ናቸው ስም የሚያስጠሩ። በቃ ዝም በይ፣ ስም አትጥሪ፣ ሰውንም አታንሺ። ኧረ ጉድ! እንዴት አይነት መከራ!
አላነሳም። ግን አቡ አሚራ ላይ ያልሽው አቡ አሚራ ተለወጠ ለራሱ ብቻ ነው፣ በቃ ለራሱ ነው እንጂ ለማንም
እና ራሱን ከለወጠ ሀቅ አለበት እንደ የኢትዮጵያን ሕዝብ መለወጥ ያርግሽ?
አንዳንድ ነገር አይዟችሁ አይዟችሁ ማለት አለበት ሁሉ ጊዜ በርገር።
ባለፈው ብሎሽ አልነበረ? መልስ አልሰጥ ብለሽ ነው እንጂ እንደ ባለፈው የካዴ ሰው የት አለ? እኔ ግን አንድ ነገር ልንገርሽ፣ ያ የድሮ ባልሽ እዛ ሀገር መጥቷል አሉ።
ማን ያለው?
አሉ ጻፉልኝ።
እሱ ጋር ምንም የሚያገናኘን ነገር የለም። መጣም እሱ ጋር አይደለም። እሱን ታየው፣ እሱን ትቼዋለሁ።
መጥቷል አሉ፣ ወላይ መጥቷል አሉ።
አልፈልገውም እሱን።
ማሜዋ።
አሰላሙ አለይኩም።
ወአሌይኩም ሰላም ራህመቱላህ በረካቱ። እንዴት ነህ?
ይሄ ነው ሀገር የሞቀው ፀሐይ የሞቀው ስትይ የነበረው።
እንዴት ነሽ የኔ እህት?
ደህና ነኝ አልሐምዱሊላህ። ሰላም ነህ?
አለሁ አልሐምዱሊላህ። የአበሻ ቀሚስ አለሽ እና እንዴት ነሽ? ደህና ነሽ ወይ የኔ እናት?
ደህና ነኝ ሀቢቢ። እንዴት ነህ አንተ? ሰላም ነህ?
ምን ሀቢቢ ትያለሽ? እንዲ ይሄ ገና ልጅ አይደል? እንዲ ሀቢቢ እኮ አይባልም። እንዲ ኧረ ተይ አንቺ።
ልጄ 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 ያመጅኑና ልጄ። አይዋ እናንተ ሀቢቢ በቃ በወንድ በዛ ነገር ብቻ ስለትል ይሄ ልጄ ነው። እኔ እሱን የሚያክል ጎረምሳ ልጅ አለኝ።
አስተካክል ብዬ እኔ እኮ ለማረም ነው።
አይ ክትሜ እኔ ይሄንን አንቺ የምትፈልጊውን ዘለሜ ፈልገን እስከምናመጣ ድረስ social media ላይ ተረጋጊ፣ ታይ ኋላ እንዳይቆጭሽ። ካልሆነ ባልሽ እዚህ መጥቷል ብለዋል። ያ የድሮ ባልሽ እዚህ ሀገር መጥቷል ብለዋል። እናናግረው የምትፈልጊውን።
አልፈልገውም።
ካላስ የማትፈልጊው ከሆነ ታዲያ ጥንቅር አድርገሽ የማትረሹ
እረስቼዋለሁ። አሁን
ረስቼዋለሁ። የማትረሹ።
እሱን አልፈልግም። ወንድ ራሱ ቢጠፋት አለም ቦረና ላይ እሱን አልፈልግም።
አለሁ።
ዓለም ላይ ወንድ የለም።
አንተ ነህ እና ምን ሆነሽ ነው ቲክቶክ ላይ ወጥተሽ የምታዘበዝቢው ታዲያ? ስለማን ነው?
ስለ ህይወቴ ነው። ሀላስ እሱን ተውኩት ማለት ጠባሳው ተረሳ ማለት ነው። ማለት
እሷ ግን ማለት ነው ብዙ ጊዜ ስለ እሱም ብታወራ አንዳንድ ጊዜ እኮ ግዴታ ነው። የልጅነት ባልና የልጅነት እኮ እንትን ትዝ ይላል አንዳንድ ጊዜ እኮ።
ቦረናን አትወክይም ሸይጣን። ስለ ጀማ ምን ሆናችሁ ነው? ኢትዮጵያን ትወክላለች ቦረናን ባትወክል አሬራ ሰፈር ናት አለች። አሬራ ሰፈር ነኝ አለች አይደል እንዴ? ምን ሆናችሁ ነው?
ምንድን ነው የሚሉት?
አንቺ የቦረና ልጅ ነሽ።
አንቺ እኔ ነገርኩሽ፣ ወደ comment ኦችን ነው የምታምኚው። ተመሳስዬባቸው ነው።
አንቺን ነው የማምነው። እኔ አንቺን ነው የማምነው። አንቺን ነው።
እኔን ታመንሽ ነኝ። እነዚህ ዝም ብለው እኮ ነው የሚያዘጀዝጁ። ጎማዴ ሁሉ ቦረና ነው።
በቃ ወላይ ግን ትንሽ ወደ ራስሽ ተመለሽ። ወላይ ተሙ ወደ ራስሽ ተመለሽ የኔ ቆንጆ፣ ሀቂቀተን ወላይ።
እንደዛ እያላችሁ ደግሞ አታስደንግጡኝ። ወላሂ ራሴን አይደለም።
አይ የሚያስደነግጥሽ ከሆነ አዎ፣ ለምን መሰለሽ ራስሽን ሁኚ ስልሽ የበፊቷ ልጅ መሆን አለብሽ። አሁን ያለሽበት አህዋል ጥሩ አይደለም። ይሄ ደግሞ እዚህ ቲክቶክ ያለ ሰው እየሳቀ ገደል ይከትሻል። በነገራችን ላይ ማንም የሚጠቅምሽ የለም። የሚከተሉሽ ስለወደዱሽ አይደለም። ውድቀትሽንም የሚፈልጉ ሰዎች ሊኖሩ ስለሚችሉ ትንሽ ብትረጋጊ የተሻለ ነው። ሰምተሽ ምኑን ልቶ
የሆዴን ብነግርህ ታለቅሳለህ አላሉ ሰውዬው። አንቺ ተከርተሽ አታውቂም።
ዋረር ነው እንጂ እሱ አትፈልገውም እኮ ጥለዋለች።
አግባብ አይደለማ ማሬ። ታዲያ ይሄ ደግሞ ጥሩ አይደለም። ሴትነትሽን ክብርሽን ያሳጣሻል። አንቺ ከዚህ ከሰውዬ የምትፈልጊው ነገር ካለ መጥቷል፣ ሳዑዲ አረቢያ ነው፣ በህግ እንጠይቅልሽ፣ እናናግረው፣ በሽማግሌ ያዝ እያልኩሽ ነው።
ውሸታቸውን ነው። አልመጣም።
ከመጣስ ማሬ?
አንቺን የነገርኩሽ አይደለም እንዴ? ለምን አታምኚም?
ታዲያ ሁሉን ነገር እኔ አንቺን ነው እንደማመን ያለብኝ። እኔ የሆኑ ሰዎች ጽፈውልኛል፣ text ጽፈውልኛል።
ካላመንሽ መዲና ደሪ አሁን በይን የጣፉልሽ አሁን ልወጣ ነው አልጋውን
ወላሂ ወላሂ ወላሂ።
እሱ ግን አልፈልግም አልኩሽ አይደል? እንደ አንቺ ጋር ምንድን ነው እሱ ሰውዬ ከፈለሽ እንዴ ወይስ ለሚስቱ ቀሚስ ገዛልሽ? አግብቷል አልኩሽ። እኔ ታገባ ምን ይሰራልኛል? ቀሚስ ገዛሽ ለሚስቱ?
ባለፈው አሊ ነበር የተከፈለው፣ አሁን ደግሞ እኔ የተከፈለች። እኔ ለሚስቱ ሊገዛ ከመጣ ለአንቺም ነው የማስገዛው። ግን እኔ አንቺ አሁን የተከዳሽው ነገር አሞሽ ከሆነ መቷል፣ ጅዳ ነው አሉ እናያዘው በህግ እያልኩሽ ነው። እኔ እኮ
አልፈልገውም፣ ግድ እንያዝ ነው እንዴ?
ካልፈለግሽው ለምን አትረሺውም? ታዳርሽው ማሬ እርሽ።
እኔ እኮ ረስቼው አክሊሉን እያዳመጥኩ ነው። አክሊሉን ማዳመጥ እና እሱ ምን አገናኘው?
መርሳት እኮ ማለት እሱንም ማስታወስ፣ እሱን በእሱ ማሽሟጠጥ፣ በእሱ ምን ይሄ ምናምን ይሄ የምታደርጊው ነገር አይደለም። አሁን እኮ በሞተው ሰው ያዘንሽው በሞተው ባልሽ እኮ አይደለም ያዘንሽው፣ በከዳሽ ባልሽ ነው። የከዳሽ ባልሽ ደግሞ
ወላሂ በሞተው ነው የያዘው፣ በሞተው ነው።
ሁለተኛ ሙቶባታል እንደዚዛ።
በሞተው ነው እንጂ ይሄኛውን ትቼዋለሁ አልኩሽ። እኔ እርግፍ አድርጌ ትቼዋለሁ፣ አልፈልገውም።
እንግዳውስ የሞተውን ባልሽን የምትወጂው ከሆነ እንደዛ አይደለም የምትሆኚው። ትሰብሪና እስልምና እንዳለሽ በእስልምና መሰረት ነው መሄድ አለብሽ። ምሽ እዚህ እየወጣሽ የሆዴን ያንጀቴን እያልሽ ትዘፍኛለሽ እንዴ? ስንት ስንት ነገር ያስፈልገዋል መሰለሽ። ይሄ የሞተ ሰው እኮ ስንት ነገር ያስፈልገዋል ማሪ። ሰደቃ ያስፈልገዋል፣ ወቅፍ ያስፈልገዋል። ብዙ የሚሰሩ ስራዎች አሉ። ስሪለት የምትወጂው ከሆነ ኡምራ በጣም ነው የምትወጂው። خلاص መካ ቅርብሽ ነው፣ ሂጂ ኡምራ አድርጊለት በስሙ። የሀላል ባልሽ አይደል እንዴ? ሰደቃ ሰድቂለት። ብዙ ከይር ስራዎች እኮ ይሰራሉ እንጂ እዚህ ወጥተሽ ስለዘፈንሽለት እና ስላለቀሽለት ወላሂ እሱ ተጠቃሚ አይሆንም። አንቺ ትጎጃለሽ እንጂ እሱ ተጠቃሚም አይሆንም። አንቺ ወጥተሽ በምትሰሪውም እሱ አይጎዳም። ግን ይሄ ባልሽ እውነት የምትወጂው ባልሽ ከሆነ፣ አሳዝኖሽ ከሆነ ብዙ ከይር ስራዎች ይሰራሉ። ማሬ ነሽ እንደዚህ ትሆኛለሽ እየወጣሽ እሺ ጠይብ እውነት ሀቀኛ ከሆንሽ የእሱ ጉዳይ ከሆነ አሁን ምረጭ ምረጭ። ለሞተው ነው ወይስ ለሞተው ከሆነ ታዲያ social media ላይ አይወጣማ ማሬ።
ለሞተው? ከ social media አይደለም ዓለምን ለቅቅ ያለ መውጣት የራሱን ይሁኛል። ወላሂ ነው እንጂ።
ማሜ ምን ያስቃል? አሁን እዚህ ነው ዓለምን በምን መልኩ ነው እንዴት? ኧረ እንደው
አዚዛ፣ ኧረ ተይ ግን አዚዛ ተይ። ይቺ ልጅ እኮ አይረሳ አልረሳት ብሎ ነው። ቢሞትም እኮ ከልቧ ነው ያለው እንዴ።
እና ታዲያ እና ታዲያ ሰደቃ ትሰድቅለት እንጂ ዝም ወጥታ ብታለቅስ ይሄ የኢትዮጵያ ሕዝብ ያው ብዙ ነገር እኮ እያሏት ነው።
ስሜቷን
ምን ትጠቀማለች?
ሚዲያ እንኳን እንኳን አልወጣ አልተዋጣችም። ብዙ ሆና ታልቅስለት እንጂ ተይ አዚዛ።
እኔ ወላሂ ምንም እንደው
ታምር
ወይ አዚዛ እኮ ተከርታ አታውቅም።
የኔ
ሞቶባት አታመሻ ለመሽማ
አየህ የምታወራው ስለተከዳች
አዚዛ እኮ ዝም ብላ ዘንበጥ ዘንበጥ እያለች ህይወት ቂጧን አላሳየቻትም። እኔ እኮ ህይወት ቂጧን አዙራብኝ።
አየህ ስለተካደችው ነው የምታወራው እንጂ ስለሞተባት አይደለም። እኔ አባቴ ሙቷል፣ እናቴ ሙታለች፣ አያቶቼ ሙተዋል፣ ወንድም ሙቶብኛል። በጣም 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 የምወዳቸው ጓደኞቼ ሙተውብኛል። የሞትን መራራውን አውቀዋለሁ፣
እያደረጋችሁ family tap tap እያደረጋችሁ
መራራነቱን አውቀዋለሁ ማሬ።
እንደው ተምር ግን እኔ በጣም ነው የምታሳዝኝኝ። ለማንኛውም ራስሽን ጠብቂ እሺ። እኔ እህት
ምን ዋጋ አለው ማሜ? ምን ዋጋ አለው የምታሳዝኝ? ነገ ጧት እች ልጅ የሆነ ነገር ጠጋ ቢላት እኮ ችግር እኮ ነው። የሆነ ነገር ይጠጋሻል፣ ነግሬሻለሁ። ስታጉመጠምጪ
ይጠጋሻል አላለችም። ተጠግቶኝ መጋልቦኝ
እንደ ሽማ ከሆነ በአንድ ፊቱ አሳውቂንና እንግዲህ ደግሞ ሌላ ተፍ ተፍ እንበል እንጂ እንደ እኔም እንደዚህ መሆንሽ መች አወቅኩኝ። ኧረ
እና አሁን መዲያም ደግሞ አልጋውን አንጥፍ እያለች ነው።
እናንተ 194 ሰዎች ላትቀርጹ እንዳትቀርጹ፣ 194 ሰዎች ነገር ሲኖር ነው እንደምትመጡት።
ባሳይሽ ማለት ነው። የሶሪያን ጦርነት አስመስለውታል አልጋውን። ትራሱ እዛ ወዲያ ነው ያለው፣ ከዛ ወዲያ ነው የማመጣው። አንደኛው ትራስ እዛ ወዲያ ምን አለ እንዲያው ብታይ። ኧረ እኔ ይሄ ነው የሰለቸኝ። እልቅ ይሄን ህይወቴን ቀይሩልኝ የምታዝኑልኝ ከሆነ ሌላውን ዝም ብላችሁ አታውሩ።
ሶሪያ ጦርነት አድርገውታል።
ወይ
ግን ያንኛው የሞተው ባልሽ እንደ ቆንጆ ነበር ከዚህኛው።
ኦ ቆንጆ ትጠላለህ እንዴ? ልቡ ሁላ ነው ቆንጆ፣ መልኩ ብቻ አይደለም።
እንደው አላህ ይርሐመው። ምን ይባላል ሌላ? መቼም ሁላችንም ሞትን ቀማሽ ስለሆን አንቺ በቀዷና በቀድር ካመንሽ መተው ነው ያለብሽ።
የሚተው አይደለም አንተ።
እሱስ እውነት ነው፣ የሚተው አይደለም። እንደ እያደር እኮ ነው
እኔ ላግባሽ የሚለው ብዙ ነው። ደግሞ እኔ ላግባሽ የሚለው ብዙ ነው። ኧረ እኔ ለምን ፈራሁ? ጠይቅ ለምን ፈራሁ?
ይለያል በጣም።
የሞተው ነው። አርቴ በእናትሽ ተይ፣ ቤተሰብ አለው እኮ። አንቺ ግን እናት ይኖር አውቃ ነው ምኑን አውቃ ነው የምትሉት?
ለምን ታውቃ ነው? ችል እውነቷን ነው እንጂ አውቃ እንደዚህ ታደርጋለች እንዴ? ጎበዝ ተው።
አለችው እህት።
ወይኔ እቺ ልጅ እንዴት እንደምታሳዝነኝ በእውነት። ግን የምሯን ነው ወይስ ውሸቷን ነው? እግዚአብሔርን በጣም ነው የምታሳዝነኝ ምስኪን ዋዬ። በቃ ውስጧ ቅጥል እርር እያለች ነው የምትናገረው። ግን አብዛኞቻቸው ደግሞ የሚሳደቡ አሉ፣ የሚሳደቡ ልጆች አሉ። ለምንድን ነው ግን ለምንድን ነው? እግዚአብሔርን በጣም ብዙ ሰዎች አሉ የተከዱ። መከዳት በጣም ከባድ ነው። በጣም አስቡት። የኒካ በቃ ባሏ ነው፣ የልጅነት ባሏ ነው። አስባችሁታል? 7 ዓመት ለፍታ፣ 7 ዓመት ለፍታ አስቡት። ባጃጅ ገዝቷል፣ ቤት ገዝቷል፣ በእሷ ብር ማለት ነው። ግን አግብቷል አግብቷል። አስባችሁታል? ጊዜዋ፣ እድሜዋ፣ ሁሉም ነገር ነው የተከዳችው። በጣም ነው የምታሳዝነኝ። እኔ በጣም የሚስቁ ልጆች አሉ። ለምንድን ነው ግን ለምንድን ነው? እቺ ልጅ እውነቷን ነው። መቼም ሰው ለመታወቅ ብላ በዚህ ልክ አትወጣም፣ social media ላይ አትወጣም። ያኛው ባሏ ማለት ነው ያው ከዳት፣ ሌላ አገባ ማለት ነው። ከዛ ሌላ ፍቅረኛ ያዘች። ሌላ ፍቅረኛ ይዛ እሱ ደግሞ ሞተባት፣ ሞቷል። እግዚአብሔርም ሞቷል ሞቷል አለች። እንግዲህ ወላሂ ሞቷል አለች እና በጣም ነው ልቧ የተሰበረው። በጣም አንዳንዴ የሆነ የምትናገረው ነገር ቀልድ ይመስላል እንጂ የሆነ እርግማኗ፣ ስድቧ የሆነ ነገር በቃ ውስጧ ርር ጭስ ብላለች። ወይ ከገንዘቡ አልሆነች ወይ ከጊዜው አልሆነች። 7 ዓመት ማለት አረብ ሀገር ላይ አስቡት። 7 ዓመት ያፈራችው የሰራችው የለፋችው ንብረቷ በአንዴ ውድም ሲል ደግሞ አስቡት። በምታምነው ሰው በልጅነት ባሏ መከዳት አስቡት። በጣም ከባድ ነው። በጣም ውይ commentator ኦች ጌታ ሆይ ከስሯ comment የሚጽፉ ሰዎች እውነት የሚጽፉት ነገር ሲያስጠላ ሲያስጠላ። ሰውን የሚከዱ ወንዶች፣ ሴት ልጅ የሚያሰቃዩ ወንዶች አይለፍላቸው፣ እግዚአብሔርን አይለፍላቸው። አብሶ ስደት ላይ ስደት ባሌ ብላው አምናው እንግዲህ ባሏ ነው ቤት ገዝቻለሁ ብሎ፣ ባጃጅ ገዝቻለሁ ብሎ እንግዲህ ልመጣ ነው ስትለው ሌላ ሴት ማግባት ማለት በጣም ከባድ ነው። እና እህቶቼ ተጠንቀቁ። ለወንድ ብር አትላኩ፣ ለወንድ ብር አትላኩ። እኔ አሁን በሱ አልፈርድም። አንደኛ ባሏ ነው የኔ በቃ የ80 ባሏ ነው። አስባችሁታል? እና ማለት ነው አባቴ ክሰሽው ስትባል ማለት ነው በቃ ምን ብላ ትክሰስ? ብሬ መልስልኝ ስትለው ማላኪልኝ አለሽ ብሎ አለኝ። ለአባቴ ስነግረው በእሷ አትላኪ ብዬሽ ነበር አለኝ አለች። እውነት ልጅቷ ከራሷ ጋር አትመስለኝም። በጣም ጭንቀት ውስጥ ያለች ነው የምትመስለው እንጂ በዚህ ልክ ለመታወቅ ብላ በዚህ ልክ ርቃ አትሄድም። በዛ ላይ ደግሞ የሞተው ባሌ ብላ ፎቶ social media ላይ አታወጣም። ስለዚህ እህቶቼ ተጠንቀቁ፣ እግዚአብሔርን ተጠንቀቁ። 27 ዓመት አስባችሁታል? በ20 ዓመቷ ሳውዲ አረቢያ መጣች። አሁን 27 ዓመቴ ነው ብላለች። አስቡት፣ እስካሁን የለፋችው ባዶ፣ ወይ ልጅ የላት፣ ወይ ከጊዜው አልሆነች፣ ወይ ከገንዘቡ አልሆነች። ወንድ ልጅ ግን በልቶ ዞር አለ አፈር ይብላ። እግዚአብሔርን እንኳንስ ምንድን ነው የ80 ባልም እየከዳ ነው። እና አብዛኞቻችሁ ደግሞ በ social media ተዋውቃችሁ ተዋውቀው ብር የሚልኩ አሉ ለወንድ፣ እና ለነሱ share አድርጉላቸው፣ share አድርጉላቸው። እና ማሮቼ like፣ share፣ subscribe የምታደርጉኝ በጣም ነው የማመሰግነው የኔ ውዶች። ምንም ሳልላችሁ ላይ share የምታደርጉልኝ አመሰግናለሁ። እሺ በጣም ነው የማመሰግነው። እና እህቶቼ ስደት ላይ ያላችሁ እህቶቼ ተጠንቀቁ። በጣም ሙቀት አለ። ወይኔ ሙቀቱ ሙቀቱ ጌታ ሆይ በጣም ነው የሚሞቀው። እና ጋዝ ምናምን ተጠንቀቁ እሺ። በረሃ ላይ ደግሞ በግ ፍየል ምናምን የምትጠብቁ የነበሩት እንኳ ያውቃሉ። አዳዲሶቹ ግን የቀዝቃዛ ውሃ አትጠጡ፣ ሙቋ ነው መጠጣት ያለባችሁ ምናምን። እና ለማንኛውም ውዶቼ ቻው፣ እሺ፣ መልካም ጊዜ ይሆንላችሁ።